ለተሪዮም ንስሐ ገብቻለሁ እያልኩ እንዳወራበት ፈልጌ ነው ብለን ራሳችን መፈተሽ መጀመሪያ ይገባል። ብዙ ሰዎች ንስሐ ሲገቡ አይተው መጭተው ንስሐ ይገባሉ። ቀኖናቸውን አይጠብቁም። ያው ብለው በዛው ይሄዳሉ። ሌላ ቦታ ይሄዱና ደግሞ ይህን ንስሐ ገብቼበታለሁ ይሉና፣ እየሰማችሁ ነው። በዚህ በድፍረት መቁረብ ይሄ ህገወጥነት ነው። ስለዚህ ምን ልላችሁ ፈልጌ ነው መስላችሁ? ንስሐ አባት ክርስቶስ ሂድና ራስህን ለካህኑ አስመርምር ያለው ይህ ሁሉ ስርዓት እየከናወንላችሁ እንዲፈጸምላችሁ በካህኑ ፈቃድ ሥጋ ወደሙ ትቀበላለህ። ልጄ ሊሞት ነው፣ ሞት አፋፍ ላይ ነው ያለው፣ ከበሽተኞች ሰፈር ነው ያለው፣ እባክህ ልጄን ፈውስልኝ አለ። ከዛ ክርስቶስ እጅግ ብዬ እጨርሳለሁ። ከዛ ክርስቶስ በልሺ ታዛዥ እያችሁ እሺ እንሂድ ወደ ሌላ ምናለው ይቀርላችኋል። መንግስቱንና ጽድቁን ለመውረስ የሚከተል ክርስቲያን መሆን አለብን ማለት ነው። እና ብዙ ህዝብ ብዙ ብዙ አለ እንዳልኳችሁ።
እንግዲህ ራሱ ፈጣሪ፣ ራሱ ፈራጅ፣ ራሱ ሰጪ የሆነ አምላክ ሂድና ራስህን ያልቀረ ነገር የቀረ ነገር የላቸውም። ሁሉንም አስተምሯቸው። ስለ ንስሐ ሲያስተምሯቸው ነበረ። ስለ ትሕትና ሲያስተምሯችሁ ነበረ። ስለ ስጦታ ሲያስተምሯችሁ ነበረ። ምንም ያላስተማሩት ነገር የለም። መምህራችን ሁሉ ሲያስተምሯችኋልና እኔም ማስተምረው ነገር የለኝም። ነገር ግን ከቆምኩ ዘንዳ ሁለት ቃላት ሳምሮ ብቀመጥ ደግሞ እናንተን ለዛ ነው አላቆያችሁም። ስለዚህ ራስህን ለካህን አስመርምር በሚል ቃል አስተማሩን መምህራችንን ሁለት ሀኒፋዎች አሉ። አንደኛው መምህር ቁስላችን ሁላችን ቁስል ነው አይደለ? ዋሸሁ እንዴ? ማርያምን ዋሸሁ? ሁለተኛው ደግሞ ስለ ቤተ እግዚአብሔር ቤተ እግዚአብሔር ገንዘብ ለእናንተ ሀብታችሁ ነው።